ኤሌክትሪክ ሰራተኛ ነኝ።
ኤሌክትሪክ ሰራተኛ ትላለህ። ራቁትን ከሆነ
አይደለም፣ ኤሌክትሪክ ይዞኝ እንትን
ቀጥሉ።
ቁጭ በል፣ ዝም በል እናውራልኝ።
አይደለም መስፍን
ዝም በል።
አይደለም። እሺ ቁጭ በል።
መስፍን መስፍን ተቀመጥ እንጂ መስፍን።
እሺ ቁጭ በል።
የተረጋጋ መስሎኝ እኮ ያስቀመጥኩ።
ቅሌታ ሁላ እኔ ላይ።
ምን ያህል ጊዜ ሆነ እዚህ መመላለስ ከጀመርክ?
አዎ እሱ ጠይቅ።
እኔ ዛሬ ነው የመጣሁት።
እኛ እንኳን በዚህ ሳምንት ውስጥ ባደረግነው ክትትል ከ3 ቀን ከ4 ቀን በላይ አግኝተናል።
እኔ ላይ ቅሌትሽን ትሰሪያለሽ?
አይደለም።
ድንግል ነኝ እያልሽኝ እስከ ዛሬ እ?
እሺ በቃ በቃ ይቅርታ።
ድራማሽን ሰራሻ።
እሺ በቃ ይቅርታ።
ዝም በይ አሁን።
ተረጋጋ። አይደለም ተይው፣ እኔ አስረዳለሁ።
ዝም በይ። እገልሻለሁ።
በቃ ድንገት ነው በቃ እሺ ይቅርታ።
ቅሌታ ዝም በል አንተ።
እሺ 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 ቁጭ በል፣ እሺ ቁጭ በልና ተረጋጋ።
ዝም በል።
በቃ አንዴ እስኪ ለመረዳት ሞክር። በቃ ይቅርታ።
ዝም በይ አንቺ።
እስቲ ምክንያታችሁን ንገሩት። ምንድን ነው ምክንያታችሁ?
ይኸው ንገሪኝ።
በቃ ድንገት ነው የተፈጠረው።
ቅሌትሽን ዓለም ይወቅልሽ።
ስራ ብዬ ነው የመጣሁት። ለስራ መጥቼ ነው አጋጣሚ ኤሌክትሪክ ቀጥላለሁ ብዬ መጥቼ ነው።
ዝም በል አንተ።
ምንም እንግዲህ የ electrician እቃ የለም፣ መፍቻ የለ፣ ፒንሳ የት አለ?
ደውያለሁ፣ እያስመጣሁ ነው። እስከዛ
አሃ አንተ ቀድመህ መተህ አልጋ ላይ እሷን
መስመሩ ሊው ብዬ ነው እስከዛ።
መስመሩ ምን የተዘረጋ ቤት ነው? ይሄን ምን ታየዋለህ? እንግዲህ እቃ ሳትይዝ እንዴት ትመጣለህ? ይሄ አይን ያወጣ ውሸት።
ምን ሌባ ልክስክስ፣ ሌባ ልክስክስ ቤት ለቤት እየዞረ ያማግጥ እንጂ
በሳምንት አራቴ ነው እየመጣህ የምታየው።
ስለምን አራቴ ነው የምታወራው?
ይኸውልህ ስታደርግ የነበረው ነገር በሙሉ እኛ በመረጃ አለ።
አንተ ደግሞ ሰው አታስጨንቅ።
ዝም በይ አንቺ። አናትሽን እንዳልበሽ።
ይቅርታ አልኩህ አይደለ እንዴ? በቃ ይቅርታ ካልኩህ እኮ ይቅርታ እኮ ነው።
ብጣሻ አበጣጥሻ አንቀባርሬ በቤቴ ባኖርክሽ
አንተ ለማረጋጋት
እናቴ ስል ነበረ ለእናቴ የእናቴን ቃል
ቁልፉን ማን ነው የሚሰጥህ? አሁን ቁልፉን ማን ነው የሚሰጥህ?
የምን ቁልፍ ነው?
የቤቱን በር።
አይ እኔ ቁልፍ
እስኪ አሳየኝ። አውጣው፣ አውጣ ከኪስህ።
ይኸው ይኸውልህ ቁልፍ።
ቁልፍ አውጣ፣ አውጣ።
መስፍን።
አይ አይደለም፣ ይሄ የለም ምንም ቁልፍ
አውጣው። የት አለ ቁልፍ?
መስፍን ይኸውልህ ይኸውልህ እኮ ቁልፍ ይኸው ይኸውልህ ቁልፍ
ጅላጅ።
አባት ምን ሆነህ ነው? ምንም ነገር የለም አይደለም።
ትንዘላዘላለህ
አልደብቆ አስቀምጠው።
እንዴ ራሱ ቁልፍ እኮ ነው። ምን ሆነሃል? አንተ ምን እያደረግክ ነው?
በቃ ምንም ለማረጋጋት አይደለም።
ቆይ እስኪ ምን አለ ዝም
ይቅርታ እሺ በቃ
ዘልዛላ ሌባ።
በቃ
አስቀምጥልኝ፣ ይቅርታ አባት።
እሺ አንዴ አባ አንዴ ተረጋጋና ቁጭ በል በቃ።
አስቀምጥልኝ፣ እሺ።
ቁጭ በል በቃ።
ልክስክሱ።
ተናገሪያ ታዲያ።
እሺ ምንድነው? ይቅርታ እሺ በቃ እኔ የተፈጠረው በእኔ ነው ስህተቱ። በቃ ይቅርታ፣ አጋጣሚ የተፈጠረ ነገር ነው።
እኮ እንዴት ነው አጋጣሚ የተፈጠረው?
በቃ ለስራ መጥቼ ነው ነገርኩህ አይደል? እንዴ አሁን ስንቴ የምነግርህ እንዴ?
አንተ ምንድን ነው ማወቅ የፈለግከው? እንዴ አንተ ምን አገባህ ሲጀመር እንዴ?
ሁለት አይና ደረቆች።
ከዚህ በላይ ምን ይፈጠር? ምን ይፈጠር?
በቃ ይቅርታ
እንዲህ እንዲህ ተጣብቃችሁ አንድ እንዲህ እንትን እኮ ነው የተያዛችሁ። ከዚህ በላይ ምን ይፈጠር?
እኮ በቃ
ምን ይምጣ እንዴ? እኔን 8 ወር እንትን ብለሽ ነው እንዴ አንቺ ድንግሏ፣ ውይ እኔ ሙሽሪት ድንግሏ።
8 ወር ሙሉ ለምንድን ነው ከእሱ ጋር ግንኙነት ያላደረግሽው?
ሌባ።
ከእሱ ጋር ለምንድን ነው ግንኙነት ማድረግ ያልፈለግሽው?
ተገኘሽ፣ ዛሬ ተገኘሽ።
በቃ እንደውም ልንገርህ፣ አልወድም። በቃ አልወድም፣ አልወድም፣ እንዴ አልወድም፣ በቃ አልወደውም፣ አልወደውም፣ በቃ በቃ አልወደውም።
እና ካልወደድሽው ለምን አገባሽ?
እናቴ ስላስገደደችኝ አገባሁት። በቃ እኔ ለሱ ፍቅር የለኝም።
እንዴ ለምን አታረጋጋውም?
በቃ እንዴ አንተ በቃ የሰው ስሜት አይገባም እንዴ?
በእናትህ?
እስኪ አንተ እንኳን ተረዳኝ። እኔ ጭራሽ አንድም ቀን ወድጄው አላውቅም እኮ ልወደው እኮ ጥሬያለሁ።
ቀድመሽ ታዲያ ለምን አትነግሪኝም? እኔ ላይ ለምን ትማግጫለሽ? ቀድመሽ ለምን አትነግሪኝም?
በቃ
እኔ ላይ ጭንቅላቴን የምትበጠብጪው ለምንድን ነው? እኔ እኮ ሰው ነኝ እኮ ነኝ።
ለዚህ ደግሞ ይቅርታ
ቀድመሽ አትናገሪም? አልፈልግም፣ አልፈልግም።
አታውራ ከእኔ ጋር። በቃ የነገረች አይደል እያስረዳች አይደል እንዴ?
አንተ ከእኔ ጋር
ምንድን ነው የምትለኝ? ምንም የምትል ነገር የለም። በቃ
ከእኔ ጋር ታወራለህ እንዴ? ቤቴ አብረህ ቤቴ ትኖራለህ
አይደለም። በቃ የተፈጠረው ነገር እኔ በቃ አጋጣሚ ነው እየተፈጠረ ያለው ነገር እየሆነበት ያለው ነገር በቃ በምፈልገው መንገድ እየሄደ አይደለም። እንዴ ነገረች አይደል?
አንተ ነገረ ስራ በሙሉ የቅርብ ጊዜ ሳትሆን በደንብ ከእሷ ጋር ግንኙነት ያለ ሰው ትመስለኛለህ። ሙሉ ነገር ልምድ ያለው ነገር ነው የምትሰራው። ከዚህ በፊት ብዙ ነገር እንዳረክ ያስታውቃል። ክትትል ላይም ይኸውልህ ስንከታተላችሁ መንገድ ላይም ተቃቅፋችሁ ስትሄዱ ሁሉንም ነገር በቃ የብዙ ዓመት ፍቅር እንደሆነ እንጂ አሁን የጊዜ 2 ወር የአንድ ወር አይመስለኝም።
ቆይ እና እንደዚህ ከሆነ እስከ ዛሬ ድረስ ካወቀ ለምንድን ነው እንደዚህ የምታስጨንቀው?
አንተ እጄ ላይ አትቀስር፣ እጄ ላይ አንተ እኔ ላይ አትቀስር።
አይደለም እንዴ
መስፍን በቃ
ክራሸቢስ ዝም በል። ዝም በል።
በቃ ነገረች አይደል? ያለው የተፈጠረው ነገር ነገረች።
አጋለጠሽ፣ መድኃኒዓለም ያጋልጥሽ።
መድኃኒዓለም ያጋልጥሽ አንቺ።
እናንተ ይሄንን ነገር ከማድረግ ይልቅ መጀመሪያ ማነጋገራችንም እንደኛ እንደዛ ከሆነ
አሁን ዓለም አደባባይ ላይ
የኛም ፈቃደኝነት ጠይቃችኋል። ካሜራ
አንተ ፍቃድ ጠይቃለህ እሱ ሚስት ስትሆን
አይደለም እንዴ? በእኔና በእሷ መካከል ያለውን አንተ የምታውቀው ነገር አለ አይደለም በቃ እኔና እሷ ከመጀመሪያውም በቃ
እንዴ? ይኸው አወኩኝ እኮ። ተናገር፣ አትደብቀው።
በቃ ከሱ በፊት ከኔ ጋር እንፋቀር ነበር። ከልጅነት ጀምሮ ወዳታለሁ፣ ትወደኛለች። በቃ አጋጣሚ በመሀል እሱ ነው ጣልቃ የገባብን። ምን ላድርግ? እሺ ምን እንዴት ልቀይረው? እሺ የእሷ ቤተሰቦች እናም አላቅም፣ የእሱ ቤተሰቦች እና የእሷ ቤተሰቦች ይተዋወቁ አላቅም። ብቻ እሷ ከመሬት ተነስታ ድንገት እናቷ አስጨነቀቻት። እናቷን ስለምትወድ እሱ እንድታገባ ተደረገች። ስለዚህ እኔ ፍቅሬን ምን ላድርግ? እሺ
እና ስለምትወዳት ብቻ በትዳሯ ላይ መወስለት ግዴታ ነው?
እኔ ትዳር የለኝም እኮ፣ እሱ አገባኝ እንጂ እኔ አላገባሁትም። እኔ የምፈልገው
ታዲያ ቀድመሽ ምን አጠፋሁ? ምን በደልኩሽ? ምን አጠፋሁ? ቀድመሽ አትነግሪኝም? ፍቅረኛ ያለኝ እኮ አንድ ነገር ነው። እቤቴ መተሽ በገዛ ቤቴ ትጫወችብኛለሽ።
መስፍን ላስረዳ በጣም ጥሬ ነበር፣ ግን አቃተኝ።
8 ወር ሙሉ 8 ወር እኮ ነው። 8 ወራችን ዛሬ።
ግንኙነት የማታደርጊውም ከእሱ ጋር ስለምታደርጊ ነው ግንኙነት?
በቃ እኔ በፍቅሬ ላይ መሄድ አልፈልግም። በቃ እሱን ብቻ ነው ያፈቀርኩት። የመጀመሪያዬ ነው፣ የልጅነቴ ነው። እናቴ ግን ልትረዳኝ አልፈለገችም። እናቴ እኔ ሳልፈልግ ነው እሱን እንዳገባ ያደረገችኝ። ቆይ እሺ እኔ ጥፋት አለብኝ? ቆይ እኔ ማፍቀሬ ነው ጥፋቱ? እኔ በቃ ፍቅሬን ነው የምፈልገው፣ ላጣው አልፈልግም። ይህንን ደግሞ በቃ ከሱ ውጭ የሚረዳኝ የለም። እኔ አስረድቻታለሁ። እኔ አልፈልግም ማምዬ ተይኝ ይቅርብኝ አልኳት። ከሱ ውጭ ለአንቺ የሚሆን ሰው የለም እሱ ብቻ ነው አለችኝ። እንዴት ልንገረው?
አንቺ ትልቅ ሰው አይደለሽ እንዴ? እንዴት ቤተሰብሽን ማሳመን ያቅትሻል?
እናቴን ወዳታለሁ ከፍላልኛለች።
እኮ የምትወጃት ከሆነ
ላስከፋት አልፈልግም።
አሁን ከገባሽ
እኔን የሚያስቡኝ መንገድና እሱን የሚያስቡት መንገድ አንድ አይደለም። እኔ እንደ ሌላ ነገር ነው የምታሰበው። ማለት እኔ ስራ እንደሌለኝ የሆነ እንትን እንደምል ዱርዬ እንደሆንኩ ነው የሚያስቡት። በቃ በዛ ምክንያት እኔን ከኔ ይልቅ እሱን እንድትል ነው የሚፈልጉት። በቃ በዚህ ነገሮች አብረንም ብዙ ጊዜ ስላለ በቃ ከኔ ጋር እንድትሆን አይፈልጉም።
እና በዚህ ምክንያት እንግዲህ ትዳር ስታገባ ዝም ብለህ ካገባች በኋላ
እሺ ምን ልበል? እሺ ዝም አንተ በእኔ ቦታ ብትሆን ምን ትላለህ? እሺ አታግቢ ብዬ እሷን መከልከል አለብኝ? ቤተሰቦቿ አሰሽ እናቷ አሰሽ ምን ላድርግ?
ሲጀመር ይኸውልህ ችግሩ እሷም ጋር አንተም ጋር ነው ያለው።
እሱ በቃ ማውራት እሱ ከመሬት እኔንም ስማኝ፣
ችግሩን ግን ይኸውልህ ስማኝ፣
በሰራው ቤቴ ባስገባው
ሳምንት እንኳን አልቆያችሁም። ለመጋባት እኮ ሳምንት አልፈጀባችሁም።
ይሄንን ታዲያ ለምን ለእኔ እሷ አትነግረኝም?
እንዴት ነው የምንነግርህ? በምን በየትኛው
አንተ ማነህና ነው መጀመሪያ?
አይደለም መስፍን፣ አንተ መጮህ አንተ መጮህ ብቻ ነው። አንተ እንትን ማለት ብቻ ነው፣ ስሜታዊ መሆንህን ብቻ ነው። በቃ ማንንም
አልሰጠኝም እኮ መስፍን፣ እኔንም እኮ ልትረዳኝ ፈቃደኛ አልሆንክም። እኔ እኮ ላስረዳ ሳምንት እንኳን አልሰጠኝም። እንዴ
8 ወር ከ8 ወር በላይ ሌላ 8 ዓመት 15
መጀመሪያ ፍላጎቴን መጠየቅ ነበረብህ።
ቆይ አንቺ ምንድን ነው ፍላጎት?
በቃ እሱ
እሺ አላማሽ ምንድን ነው ከእኔ ጋር? ምንድን ነበር እስካሁን አላማሽ?
በቃ ለእናቴ ስል ነው አንተ ጋር ያለሁት። እኔ በቃ እንደውም አልፈልግም። በቃ ከዚህ በኋላ እኔ ሁላችሁንም አልፈልግም። በቃ አልፈልግም። በቃ እኔ ነፃነት እፈልጋለሁ። ተውኝ። በቃ አታስጨንቁኝ። እንዴ
እገልሻለሁ፣ እገልሻለሁ።
አትዛት አንተ መስፍን፣ መዛት የለብህም።
እገልሻለሁ።
ተው።
እንደውም እልሄን እየጨመርሽው ሌላ ስራ በራስሽ ላይ እየጨመርሽ ነው።
አንተ ደግሞ ልቀቃት። ትተቃቀፋለህ እንዴ? እዚህ ልቀቃት። መስፍን ተው እንጂ።
ለምን አታስቀምጥልኝም? ይሄን ሰውዬ በእናትህ አትምታኝ። እኔን ምንድን ነው?
ፊቴ እኮ ነው ያለ።
ልቀቀው እንጂ።
ልቀቀኝ፣ በቃ ልቀቀኝ፣ አትንካኝ፣ አትንካኝ።
ፊቴ።
እንዴ
ተው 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 እንጂ መስፍን ተረጋጋ።
እንውጣ እንጥፋ እኮ ብዬ ነበር።
አ?
በቃ
ፊቴ እኮ ነው የሚያቅፋት። እዚህ እንኳን እዚሁ እያለሁ እንኳን
ያልሆነችን ሴት አንተ ይዘህ እንዴት ነው የምታደርገው?
እሺ ባይሆን የአይነ ደረቅነትህ ደግሞ ፊቴ እቅፍ እኮ ነው ያረካት።
እና እያለቀሰች እንዴት ዝም ልበል?
እናንተ ጉድ ያፈላችሁ ዘመን እንደ
አሁን ቆይ ተረጋጉ። በቃ እስካሁን እናንተን ሰምቻለሁ። አሁን ላይ በተረጋጋ መንፈስ እንግዲህ ለምጠይቃችሁ ጥያቄዎች መልስ ስጡ። ይህንን ነው የምፈልገው። አንተም መስፍን ራስህን ግዛ። በቃ ተረጋጋ።
በመጀመሪያ እሱ ነው ያልተረጋጋው። እሱ ነው ያልተረጋጋው።
በቃ አሁን ራስን አረጋጋና መጠየቅ የምትፈልገውን ነገር በሙሉ ጠይቃቸው፣ እኔም ጠይቃቸዋለሁ። ትዕግስት፣ ተላቀቁ። ውስጥ በመጀመሪያ ተላቀቁ። ፎቶ እንኳን አታይም እንደ ሰርጋቸው? ሚስቱ እኮ ነች፣ ባለትዳር እኮ ነች። ወደዚህ ራቅ በልና ተቀመጥ፣ ራቅ በልና ተቀመጥ። አያት በለኝ።
ወይ ነገሮችን አረጋግተህ በተረጋጋ መንፈስ እንድታወራ እንፈልግ።
አረጋግቼ እንዴ እዛ ላይ እኮ ይኸውልህ እሱ እስከ ዛሬ ሁሉ ነገር ስታደርጉ እጅ ከፈንጅ ቢይዛችሁ እኛ ሳንኖር ሊገልህ ይችላል።
መሆን ካለበት ሁሉ
ገባህ? እኛ ስላለን የተረፍከው፣ እኔ ስላለው ነው እዛ ጋር ቅድም ያዳንኩ። ብለቀው ምን እንደሚያደርግ ታውቃለህ። ገባህ አይደለ?
አውቃለሁ በጣም ያናዳል፣ በጣም ይከብዳል። ለመናገር ራሱ የሚከብድ ነገር ነው። ግን እሺ አንተም በእኔ ቦታ ሆነህ እሺ የምትለኝ ነገር ምንድን ነው? ምን እንዳደርግ ነው የምትፈልገው?
እስቲ በመጀመሪያ ታሪኩን ከስር ከመሰረቱ ንገሩኝ።
በቃ
አንቺም ጋር አንተም ጋር ያለውን እውነታ ንገረኝ።
እሷ ቲጂ ማለት የልጅነት ፍቅረኛ ከልጅነት ጀምሮ አንድ ላይ ነው። በቃ አንድ ላይ ከ high school በኋላ በቃ አንድ ላይ high school ገባን። አንድ ላይ high school ጨረስን ምናምን ስራ ምናምን ነገር እኔም ወደ ስራ እንትን ስል እሷም ስራ ጀመረች። በቃ ከዛ ከ high school ከገባን ጀምሮ ከልጅነታችን ጀምሮ በጣም የምንዋደድ ፍቅረኛሞች ናቸው። ግን በቃ እኔ ባለኝ የቤተሰብ ሁኔታ ቤተሰቦቼም ትንሽ የዚያን ያህልም ስላልሆኑ በቃ ውሎዬ ምናምን ነገር ዱርዬ በሚባሉ ልጆች ጋር ምናምን ስለሚሆን በቃ ሰው እንደ ውሎ ነው የሚመስላቸው። ግን የሰው ልጅ አብሮ ዋለና ከእነንትና ጋር ተዋወቀና እንደዚህ አይነት ሰው ነው ማለት አይደለም። በርግጥ እና በዛ አይነት መንገድ ስለሚረዱኝ እኔ ለእሷ የምገባ አይነት ልጅ እንዳልሆንኩ ነው የሚያስቡት፣ ወይም እሷን እንደምጎዳትና ቤተሰቦቿን እንደምጎዳ ነው የሚያስቡት ቤተሰቦቿ ማለት ነው። በዛ ምክንያት ከኔ ይልቅ በቃ ከኔ ለማራቅ ነው የሚጥሩት እነሱ ሁሌ። እሱን ከመምጣቱ በፊት በቃ በምንም እንደምንም አንዴ እየተደበቅን አንዴ እንትን እያልን በሆነ ወይ የሆነ ነገር ሰው ሲሰማ ስትሰደብ እንትን ስትል በቃ ለእናቷ እናቷ ናት ብቻ አንዳንዴ እንትን የምትላት እና እናቷን ትወዳታለች። እና በቃ በዛ ምክንያት ነው እኔና እሷ እንድንራረቅ ያደረገው።
ትዕግስት፣ አንቺስ ጋር ያለው ሁኔታ?
ይቅርታ ነው ልልህ የምችለው። እኔ ሳልፈልግ ሳልፈልግ አገባው።
ምን ታደርጊዋለሽ?
በቃ ለእናቴ ስል ነው። እኔ እሱን ነው የምወደው።
ምን ታደርጊዋለሽ?
የልጅነት ፍቅሬ ነው። ሁሉንም ነገር ያየሁበት ልጅ ነው። እናቴ ግን ልትረዳኝ አልቻለችም። ልክ እሱ እንዳለ ዱርዬ ነው በሚለው ሰበብ ከእሷ ለያይታ ከመስፍን ጋር አጋባች። እኔ መስፍንን ለመጉዳት አስቤ አይደለም፣ ግን በቃ አቃተኝ። ሆን ብዬ ያደረኩት ነገርም አይደለም። የመስፍን ሚስት ስሆን የመስፍን ሚስት ለመሆን ጣርኩኝ፣ ግን አልቻልኩም። በቃ ቆይ ምን ጋር ነው ጥፋቴ? በቃ አልቻልኩም። ፍቅሬ ማጣት አልቻልኩም። ይህንን ብቻ ነው ልላችሁ የምችለው። አሁንም እኔ በቃ ከሱ መለየት አልፈልግም።
ከማን?
ከፍቅሬ መለየት አልፈልግም። በቃ መስፍን በጣም ይቅርታ፣ እሺ፣ ስለ ሁሉም ነገር በጣም ይቅርታ። በቃ አሁን ሁሉንም ነገር አውቃለሁ።
ማለት በቃ ቤተሰቦቿ የሚያውቁ በዚህ ይሄን ያህል ርቆ ሂዶ ከሆነ በቃ ቤተሰቦቿ የሚያውቃሉ ማለት ነው። እንደዛ ከሆነ ሁሉም የእሱ ቤተሰቦች ሆነ የእሷን ቤተሰቦች ያውቃሉ። ስለዚህ በቃ እኔ እንጃ። እሺ አንተ በአንተ ቦታ ሆነ መስፍን በስትክክል ታውቃታለህ ቲጂን? እስኪ ንገረኝ። እስኪ አንድ ጥያቄ ልጠይቅህ። ሌላውን ተወውና ይሄ የሚያናደውን ነገር ምናምን ተወውና ቲጂን በስትክክል ታውቃታለህ? እኔ በደንብ አውቃታለሁ። ከአንተ ጋር ሆና እንኳን ለእኔ ምን ያህል ዋጋ እንደምከፍል ምን ያህል ከአንተ ጋር ያለህን ነገር በሙሉ እንኳን አውቃለሁ። እኔ ስለአንተ እኔ ሙሉ በሙሉ በእሱ አውቃለሁ። እስኪ ስለ ትዕግስት አንተ
እኔ እንኳን ስለ እሷ አላውቅና እኔ ለራሴ መጀመሪያ ጊዜ አልሰጠሁም። ለራሴ ጊዜ የለኝም።
ስለዚህ እኮ ስለዚህ ምን አድርግ በቃ
ጊዜ አልሰጠሁትም። በቃ ጥፋት እኮ እኔ ጋርም አለ። ግን ለምንድን ነው የሚለው ነው እኔ ያናደደኝ ያቃጠለኝ። እስካሁን ድረስ ይሄ ሁሉ ሲሆን ለምን እኔስ ይሄ ሰው ህይወቴን
የእሱስ ህይወት ያሳዝናችሁ?
የምትወጂው ሰው አለ ወይ ብለህ ጠይቀኝ አታውቅም።
በትዳር ከተጋባችሁ በኋላ ምንድን ነው
ትዳር ላይ እኮ ነው ያለነው።
8 ወር ሙሉ እኔ እሱ ጋር ካልተጠጋው በቃ
8 ወር እኮ ማለት 8 ወር ማለት እኮ እቤቴ ነው ያለሽው። ይሄም የኔ ህይወት
ባዶ ቤት ምን ታደርገዋለች? አንተ እኮ ቤት አይደለም፣ ባዶ ቤት ምን ታደርገዋለች?
ስለዚህ አንተ ትመጣለህ ማለት ነው።
በሞላበት ገባ።
ቁልፍ እየተሰጠህ እየገባ ታደርጋለህ።
ክፍት አፋፍም ከፍታለህ።
ለማረጋጋት ሞክር እሺ። ትረዳኛለህ ብዬ ስላሰብኩ ነው።
ወይ
እረዳሻለሁ፣ ለመረዳትም ሞክራለሁ። ግን አሁን ሳይሆን
ይሄንን ጉድ የሰራች እኮ እኔ
አንተ ልታደርግልኝ የምችለው ልንገርህ፣ በቃ ከዚህ እንድወጣ አድርገኝ።
ከየት ነው የምትወጪው?
በቃ ከህይወታችን እኔ በቃ ከህይወት ከሁሉም ነገር እሷም ብላኝ ነበረ ሲጀመር ይሄ ሁሉ ነገር ይሄም ካሜራም እንደዚህ እንደዚህ ብዙ ነገሮች አይፈጠሩም ነበር። መጀመሪያ እሷን ሰምቻት ቢሆን።
ስለዚህ ከህይወታችሁ ወጥተን
የኔን ህይወት ምስቅልቅሉን አውጥተሽ አንቺ ቀጥ ባለ መንገድ ሰላማዊ ህይወትሽን ትኖሪያለሽ።
ከህይወታችሁ ወጥተን ሁለታችሁ መቀጠል ነው የምትፈልጉት አሁን ላይ?
እኔ እሷን አጥቼ
እሱስ እሺ፣ እሱስ ህይወት
አያፈቅራትም እኮ ያፈቅራታል፣ አያውቃትም እኮ። ለማያውቃት ሴት እንዴት ነው እሱን
አንተ እንዴት ነው ልብህ ሙሉ አድርገህ የምትናገረው?
እሺ ንገረኝ፣ ታውቃታለህ ወይ እኮ ነው ታውቃታለህ ወይ?
እያወራኋት ያለው ሰው ነው። እረፍ፣ አሁንም እረፍ።
ባለቤቱ እኮ ነች። አንተ እንዴት እንደዚህ ታወራለህ?
እንዴት ነው የሚያደርገው?
አይደለም፣ በስም መግባባት ብቻ
ልብ ሙሉ እኮ ነው። በቃ እንዴት ነው የሚያጫውተው? ይሄ ስነ ስርዓት የሚባል ነገር የለህም እንዴ አንተ?
ምን አይነት ድርቅና ነው?
ባለጌ።
ይኸውልህ
የት ነው ያለው ቤት የማጋን ያለው ብለህ እንኳን አታስብም። ጭንቅላት ባዶ ዳሩ ዝም ብሎ።
አሁን አንቺ ትዳሩን ማፍረስ ነው የምትፈልጊው ወይስ እ?
እኔ አልፈልገውም። ሲጀመር ትዳር እንዳለኝ አስቤ አላውቅም። የሚገርምህ ነገር ልቤ
እና ይሄ
የኔን ህይወት የኔን ልብ በጥብጠሽ አንቺ ሰላም ስበጠብጥሽ ትኖሪያታለሽ።
ፍቅሬ ጋር ነው ያለሁት። እሱ ጋር ሆኜ አላውቅም። እናንተ ናችሁ ትዳር እንዳለኝ የነገራችሁ። እኔ እዚህ ቤት ያለሁት በቃ እናቴ ስለፈለገች ብቻ ነው።
እናትሽ ለምንድን ነው የፈለገችው?
ልክ ያ አንድ ሆና ቤት መጠበቅ በለው።
ትዕግስት፣ እናትሽ ለምንድን ነው እሱን እንድታገባ የፈለገችው?
ትወደዋለች፣ እሱን ትወደዋለች፣ ታፈቅረዋለች።
እሱን ትወዳለች ምን ማለት ነው?
አዎ በቃ ከእናቱ ጋር ጓደኛሞች ናቸው
የእሱ እናትና የእሷ እናት ጓደኛማቾች ናቸው። ለዛ ነው በቃ በዛ ምክንያት ነው በቃ ጸባይኛ ነው እንትን አውቃለሁ፣ ጸባይኛ ነው።
አይደለ? በቃ በቤተሰብ
ምንድነው በቃ ከስራ እንዴ እሱ ህይወቱ በቃ ከስራና ስራ ብቻ ነው። ስራ ይሄዳል፣ ስራ ይመጣል፣ ስራ ይሄዳል፣ ስራ ይመጣል።
ምን አይነት ልክፍት ነው? ምን አይነት ቀን ነው?
በቃ ሌላ በዛ ምክንያት እሱን አስበልጠ እንደሚሆን ነው የምነግረኝ።
ምን አይነት ቀን ነው? አይ ጉዴ!
እኔ የምትሉትን ነገር ለማመን ይቸግረኛል። በዚህ በሰለጠነ ዘመን እናትሽ ብቻ እሱን አግቢ ስላለች ልታገቢ አትችይም። ምክንያቱም አንቺ ስመለከትሽ፣ ይኸውልሽ አንድ ያስጨርሽኝ ጥያቄ፣ ስመለከትሽ ራስሽን የቻልሽ፣ ራስሽን መግዛት፣ ራስሽን መቆጣጠር የምትችይ ትልቅ ሰው ነሽ።
አንተ እናትን አትወዳትም?
ገባሽ? ይሄ ሁሉ ችግር ውስጥ በቤተሰብ ምክንያት መግባት የለብሽ። ለማሳመን ትችይ ነበረ።
ጣርኩኝ እኮ
አዎ
አሁን ከገባሽበት ችግር አይበልጥም። በቃ
አይ በቃ ነገርኩህ።
እናትሽን ይሄ ሁሉ ዓመት አብራችሁ በፍቅር
ጊዜ
እሺ
ስማኝ
ላስረዳ ያለው
ነገርኩህ፣ እየነገርኩህ።
ስማኝ፣ እኔም ሰምቻለሁ።
ስማ ወንድሜ፣ አባቴ፣ እስኪ የሆነ አጭር መልስ ስጠኝ።
እሺ
እስኪ አንተ በእኔ ቦታ ብትሆን ምንድን ነው የምታደርገው? ቤትህ መጥቼ ህይወትህን ኑሮን ስበጠብጠው እኔ እኮ ስለ እናንተ የማውቀው ነገር የለም። አንተ ሌባ ነህ። በቃ መተህ ዘርፈኸኛል፣ ሙሉ ህይወቴን አበላሽተዋል። ባጭሩ ግን አንተ በእኔ ቦታ ብትሆን እኔን አለመግደል፣ እኔ እኮ በጣም ትዕግስቴ በጣም ጫፍ ጥግ ደርሷል። እሺ እስቲ ምን ትሆን ነበረ? እስቲ ንገረኝ፣ በአጭሩ ንገረኝ። እስኪ የለህማ፣ ባዶ ባዶ እኮ ነው ስለሆንክ ነው እኮ ሰው ቤት መተህ።
መስፍን በቃ አንተ ጥሩ ሰው ነህ።
ዝም በይ።
የአንተ የምትሆን ሴት ታገኛለህ።
አሁን አንቺ በቃ ቀጥ ባለ መስመር ውስጥ ልትገቢ የኔ ህይወት ተመሰቃቅሎ ምተውሽ በቀላሉ ምተውሽ እንዳይመስልሽ።
በቃ እኔን ተወኝ፣ እኔን ተወኝ፣ በቃ እኔን ተወኝ። እሺ ምንድን ነው የምትፈልገው? ቆይ
ምስቅልቅል እኔም እንደተመሰቃቀልኩ አንቺንም ማመሰቃቀል ነው የምፈልገው። በቃ አጭር መንገድ ይሄ ነው። እኔ እኮ የእናቴን አደራ፣ የእናቴን ቃል፣ እናቴ የሄደችበት መንገድ፣ መልካምነቷ ያ ነገር ይዞኝ እንጂ መጀመሪያ ቀድሞውንም እኮ አውቅ ነበረ። ግን እኔ ከፈጣሪ
እና ካወቅ እንደማትሆን ካወቅ ለምንድን ነው አሁንም ራሱ
እኔም ለእናቴ ብዬ ነው። ተወኝ
ስለ አንተ አላውቅም።
አመሰቃቅ?
ዝም በል እባክህ። እኔ
እሺ ስለኔ
መስፍን፣ እኔን
ስለ
አትወቅ፣ ስለኔ የምታውቀው ነገር
ተወኝ፣
እሷ ግን
የለም።
እኔን ተወኝ፣ በቃ እኔን ተወኝ መስፍን።
ስለእሷ ራሱ ለምንድን ነው እንዴ?
በቃ አሁን ሁሉንም ነገር አውቃለሁ። ቆሽሽ ያለው አይደል? ከዚህ በኋላ አትፈልገኝም። በቃ ተወኝ። እሺ በቃ የኔን ህይወት አመሰቃቅለው።
እኔ አንቺን የምተውሽ
እሺ ተው በቃ አመሰቃቅለው። አሁን ግን ልውጣበት። በቃ ላይ ሁላ አልፈልግም። እንደውም እውነትን አውቀህ የለ በቃ ላይ አልፈልግም፣ አልፈልግም ላይ
ታዲያ እዚህ ማን ያሰረሽ? አንዲት ነገር ልቤን ሁሉ እንዳመሰቃቀልሽ ማለት ነው። አንድ ብርጭቆ ማንኪያ ምናምን እኔ ህይወትሽንም ገና ታጫታለሽ።
እኔ አንተ ብቻ ከህይወቴ ውጣ።
አንድ ጥርግ አባታችሁ በሉ ትንሽ ጥራጊ ሁሉ
ምንም አልፈልግህም። በቃ አልፈልግህም።
እሺ በቃ ልወጣልህ አይደል እንዴ? ምንድን ነው ጫማዬን ላድርግ? ቆይ ጫማ እንዴ
ሌባ ጥራጊ ሁሉ። አንቺማ ገና ነው።
ናውጣ።
ና ና ና ውጣ ውጣ ሌባ ውጣ ውጣ ጥራጊ ሁሉ
ልወጣልህ ነው። ምንም የሚያስጨው ነገር አይደለም። እወጣልሃለሁ በቃ።
እሺ ቆይ እንወጣለን።
ቶሎ ሌባ። ቆሜ ሴት ሰው መስላለሁ። ጉዱ እንግዲህ ይሄን ይመስላል። ተመልከት የኔን ጉድ።
አሁን እንግዲህ መስፍን የአንተ እናትና የእሷ እናት ስለተዋወቁ ብቻ ትዳር እንደማይቀና ታውቃለህ። ገባህ? የምትኖሩት አንተና ልጅቷ እንጂ ሁለቱ እናቶች አይደሉም። እንግዲህ ሳትወዳት ነው የገባኸው። ሳትወዳት ሳታፈቅራት እንግዲህ ትዳር ውስጥ ገብቼ እወዳታለሁ አፈቅራታለሁ ብለህ ነው የገባኸው። ስለ እሷም ስለ ጀርባ ታሪክ ምንም የምታውቀው ነገር የለም።
እኔማ ይሆናል ብዬ ነው እንጂ እናቴ ህይወቷን ስትነግረኝ ተረት ተረት ጨዋታ እያስመሰለች ብዙ ነገር life አይታለች። ትምህርት ቤት እያለች ያለፈችው step ሁሉ በቃ አልጋ ባልጋ ነው። ስለዚህ እኔም ደግሞ ያ መንገድ ለእኔ ይጠቅማል ብዬ በቃ ያለውን ሁኔታ ተቀብዬ እሺ አልኩ። ሁሉንም እያሟላው ቤቱ ሙሉ ነው። ቤታችን እንደምታየው ሙሉ ነው። ምንም የጠፋ የጎደለ ነገር የለም።
ቆንጆ ቤት ነው።
ጥጋብ ጥጋብ
ጥጋብ ሳይሆን ይኸውልህ ያ ነገር በቃ ቀርቷል። አሁን ላይ ሌላ generation ሌላ ዘመን ነው የመጣው። ይሄ ነገር ምናልባትም አሁን ላይ ሊሰራ የሚችለው ክፍለ ሀገሮች ላይ ነው። ልጄ ለልጄ ተብሎ አሁን እኮ እናንተ ላይ የቀረ ነገር እኮ እናትህ ብቻ ስለፈለገች የእሷ እናት ብቻ ስለፈለገች በግድ ሁለት ሰው ተጣመሩ ማለት ይከብዳል። እንግዲህ ተጣምራችሁም የተፈጠረውን ነገር ተመልክተሃል አንተ። እንደው እንኳን ግፋ ቢል እንኳን ከዚህ በፊት ግንኙነት አለሽ ወይ የምታፈቅሪው ሰው አለ ብለህ እንኳን ለመጠየቅ ያን አትሞክርም ነበር።
በእርግጥ ጊዜ ኖሮኝ ይህን እንደዚህ አይነት ጥያቄ መጠየቅ አልጠየቅኩም። ግን ምን አለ መሰለህ እዚህ ጋር ያው life የሚጀምረው አንዳንዴ ከተጋቡ በኋላ life ወደፊት ይቀጥላል። ያ ነው የመሰለኝ እኔ።
እንደሱ የመቀጠል percent ኡ በጣም የሞተ ነው።
ማለት አሁን ጭንቅላቴ በጣም እያመመኝ ነው።
በዚህ በከፋ ዘመን አይደለም ሳትተዋወቅ።
እንኳንም መተህ አየህልኝ አያችሁልኝ። እኔ ሌላ ምንም
አሁን እኮ የእኛ ማየት እኮ ምንም አይጠቅምም እኮ። አንተም አይተህ አልጠቀመህም። ገባህ? ትዳርን የተበተነው፣ ትዳርን የፈረሰው፣ ቤተሰብን የተበተነው። አሁን ላይ እኔ እንግዲህ እነሱም ጥፋተኛ ናቸው አንተም ጥፋተኛ ነህ ብዬ ሁላችሁንም ለመውቀስ ይከብደኛል። እነሱ ጋር ግን ያለ ጥፋት አለ፣ ትክክለኛ የሆነ ጥፋት አለ። ግን አንተም ጋር ቢሆን ትንሽዬ ያጠፋት ነገር አለች፣ የተሳሳትካት ነገር አለች። እናትህ ስለወደደች ብቻ የእሷ እናት ስለፈቀደች ብቻ እንደዚህ አይነት ግንኙነት ውስጥ መግባት አልነበረብህ። አየህ መጨረሻው ምን እንደሆነ፣ ምን እንደተፈጠረ።
እኔ እኮ ሌላ ነገር እኮ አላናደደኝም።
ማስተካከል
ቢያንስ ደህና ሰው እንኳ ብትይዝ ከእንደዚህ አይነት ልክስክስ ዱርዬ ከጎዳና ላይ መጥቶ ቤቴን ሲዳፈር ይሄ እኮ ጭንቅላቴን አሳመመም።
እሱማ ያው
የቧንቧ ሰራተኛ እዚህ ጋር ኮብልስቶን ምናምን ምናምን እያለ የሚቀበጣጠር ዱርዬ።
ፍቅር እኮ ያው እንግዲህ የሰው ልጅ ፍቅር እንዴት እንደሚይዙ አያውቅም፣
እኔ በዚህ ደረጃ ምን ያህል ዝቅ ነው ያልኩ? ይሄ ሞራል አይሰብርም እንዴ?
ይሰብራል። አሁን ላይ ግን እኔ አንተን ላጽናና ነው በግል የምችለው እንጂ እንግዲህ ቅድም እዚህ ጋር ተመልክታታል ያለችውን ነገር ላይ አልፈልግም። በቃ ለአንተ ምንም አይነት ፍቅር የለኝም። ይህንን ነገር እኮ አንተ እስከ 8 ወር እንደውም ታግሰሃል። ብዙ 3 ወር 2 ወር ሁላ በቂ ነበር ይህንን ነገር ለማወቅ። 8 ወር ሙሉ ከአንተ ጋር ግንኙነት አላረገም ስትል አንድ ሴት በትዳር ውስጥ ተጋብተህ ምንድን ነው ችግሩ ብለህ በደንብ ነገሩን አድምተህ ማየት አለብህ። ስራ እኮ ከህይወት አይበልጥም። አንድ ወር ፍቃድ ወስደህ ነገሮችን በሙሉ አንተ ብታጠና ትዳርን ወይ ልታሸንፍበት ወይ ከመፍረስ ልታደንበት ወይ ደግሞ እንደዚህ አይነት ነገር ውስጥ ከመፈጠር ልትቆጠብ ትችል ነበር። እኔ እንግዲህ እንደ ባለሙያ የምመክርህ ህይወትህ እዚህ ጋር አያበቃም፣ እዚህ ጋር አይቆምም። ምናልባትም ለሌላ ነገር ጅማሬ ሊሆን ይችላል። ገባ? የራስን ጊዜ ውሰድ፣ ራስን ተመልከት፣ ራስን በደንብ አዳምጥ። ከዛ የምትፈልግህን ሴት ፈልግ። ሁለታችሁ የተዋደዳችሁ ቀን ትጋባላችሁ። በቃ ይህንን ነው ልመክርህ የምችለው። ከዚህ በኋላ እሷን እያሰብክ ስለ እሱም ልጅ እያሰብክ ራስን መጉዳት የለብህ። ገባህ? በቃ አንድ የጠፋው ነገር በሙሉ ጠፍቷል። ወደኋላ ተመልሰን ማስተካከልም ማረምም አንችልም።
ምን ያክል እንደደከምኩ፣ ምን ያህል ትዕግስት፣ የሰው ልጅ ትዕግስት ምን ያህል እንደታገስኩ ሚዲያውም ዓለም እንዲመለከተው እፈልጋለሁ። ሌላ ምንም የኔ ጉዳይ እንግዲህ ያው ፈጣሪ ብቻ እሱ የሰጠኝን ሰጥቶኛል። መድኃኒዓለም ይወቅልኝ። ሌላ ምንም ማድረግ አልችልም።
እንግዲህ ውድ ተመልካቾቻችን ፕሮግራማችን የተከታተላችሁት ይመስል ነበረ። እንግዲህ መስፍንም ከገባበት ነገር ፈጣሪ እንዲያጽናናው እንመኛለን። እናንተም ውድ ተመልካቾቻችን ከዚህ ፕሮግራማችን ብዙ ነገር እንደምትማሩ ተስፋ እናደርጋለን። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ፣ መልካም ሳምንት ይሁንላችሁ። ቻው።
ሰላም ውድ የንጉስ ሚዲያ ተከታታዮቻችን፣ DMC ሪል ስቴት ለንጉስ ሚዲያ ተከታታዮች ቀድሞ ለሚመጡ 20 ደንበኞች ታላቅ ቅናሽን ስላወጣ ከስር በምናስቀምጠው ስልክ ቁጥር ደውለው የበለጠ መረጃን ይውሰዱ። በካሬ ከ78 ሺህ ብር ጀምሮ የእድሉ ተጠቃሚ ይሁኑ።
ሰላም ውድ ተመልካቾች እንደምን አላችሁ? እንግዲህ ዛሬም በድጋሚ ከመስፍን ጋር ተገናኝተናል። ያው የሁሉ ነገር ከተፈጠረ በኋላ እናንተም ውድ ተመልካቾቻችን የመስፍኔ ጉዳይ ምን ደረሰ ምን ሆነ ባላችሁ መሰረት እንግዲህ መስፍኔን ዛሬ ለማነጋገር ማስጠርችኋል። መስፍኔ እንዴት ነህ?
እግዚአብሔር ይመስገን አለሁ።
ያው እንግዲህ የተፈጠረውን ነገር እኛም እንደዛ ባይፈጠር እንግዲህ ደስ ይለን ነበረ። ሁሉም ሰው በአንተ ህይወት ላይ የተፈጠረው ነገር በመፈጠሩ አዝኗል። እስቲ ያ ነገር ደግሞ ከሆነ በኋላ አንተ አሁን በምን ሁኔታ ላይ ነው የምትገኘው የሚለውን ነገር እስቲ ለእኛም ብትገልጽልን ለተመልካቾችን ብትነግርልን ደስ ይለናል።
ያው እንዳልከው የመስፍን ህይወት አሁን ተቀይሯል። በቃ ያው እረፍት ወሰድኩ፣ ከመስሪያ ቤት እረፍት ወሰድኩ። ለ5 ቀን ዝም ብዬ ወደ ሐዋሳ አክስትም ነበረች፣ እሷ አልጠየቅም ማለት ማንም አያውቅም፣ ማንም አልሰማም። ምን ተፈጠረ ምናምን አለችኝ። አይ ምንም አልተፈጠረም አልኳት። ያው ዝም ብዬ በራሴ ያንን ጊዜ ወስጄ መጣሁ። ቆልፌ ነው የሄድኩ ቤቱን። ቤተሰቦቿ ጋር ደውዬ እቃዋን ትውሰድ አልኳቸው። ከእሷ ጋር ምንም በቃ እንትን ያለ ነገር የለም።
እሷ አልደወለችልህም ለአንተ?
አልደወለችም፣ እኔም አልደወልኩም። የት እንዳለችም ምንም በቃ እኔም ደብዛዋን አጥፍታለች፣ እኔም እንደዛው። በቃ እኔ አሁን ራሴን የማረጋጋት ወደ ራሴ መመለስ ያለፈው ነገር ሁሉ በቃ በራሴ ጥፋት ነው። አንደኛ ያጠፋኋቸው ብዙ ነገሮች ስላሉ በእነሱ ግን መማሪያ ሆነኝ። በጣም ወደ ራሴ አሁን ለመመለስ በጣም እንትን እያልኩ ነው።
ወደ ራስህ ለመመለስ እየሞከርክ ነው።
አዎ።
እሷንም ለመርሳት እየጣርክ ነው።
በጣም ኧረ ለውጥም አለው እንጂ ለውጥ አለው በጣም።
ለውጥም አለው አይደለም?
አዎ።
አዎ እኛም ነግረንሃል ያኔ ትንሽ ራስህን ማረጋጋት አለብህ። እንግዲህ የተፈጠረው ነገር የህይወት መጨረሻ አይደለም። ከዚህም በኋላ ሌሎች ነገሮች ሊመጡ ይችላሉ እና ሁሉንም ነገር እንግዲህ በደስታ መቀበል ነው። ከዚህ በኋላ ለሚፈጠሩት ነገሮች አንድ የተበላሸው ነገር በሙሉ ተበላሽቷል። እንዴት ነው ከእናትስ ጋር ያለ አሁን ግንኙነት እንዴት ሆነ?
እናቴማ በቃ ምን ያው እንደ እሷ እንደምታስበው አይደለም። በቃ ይሄም አለ እንዴ በቃ ማለት የዘመኑ ሁኔታ ምን እንደሚመስል አየችው፣ ተረዳች። ግን በቃ ምንም ማድረግ ስለማትችል ያው መስፍኔ እንግዲህ ከዚህ በኋላ የራሱን አቋም ነው የሚወስድ። እኔ ግን የመጨረሻ ጥጉ በቃ የመጨረሻ ምንም ህይወት ይቀጥላል ብዬ አስቤም አላውቅም። ለካ ይሄም አለ እንዴ አልኩ። እንዳውም ይሄ ከሆነ በኋላ በጣም አሪፍ አሪፍ በቃ ማለት እንቅልፍ ሁሉ መተኛት ጀመርኩ። ከዛን ቀን ጀምሮ ከቤት ውልቅ በቃ የሆነ ነገር ነው ውልቅ ይዛልኝ ሄደች። ስለዚህ በዚህ አጋጣሚ ፕሮግራሙን ለእናንተ የሚከታተሏችሁ ፕሮግራሙ ከመስፍኔ ብዙ እውቀት ያገኛሉ ብዬ ተስፋ አደርጋለሁ።
ብዙ ብዙ ያገኛሉ። እንደው መስፍን ያው እዚህ ሁሉ ነገር ውስጥ እንድትገባ ያደረጉት ያንተ እናትና የእሷ እናት ናቸው።
አዎ።
አሁን ላይ እንደው የራስህንም እናት የልጅቷንም እናት ለምን እናንተ እንድትጋቡ እንዳደረጉ ለመጠየቅ አልሞከርክም አንተ በግልህ?
ያው እንግዲህ ከዚህ በኋላ ማለት አሁን እየገባሁበት ነው ማለት የመረጋጋቱ ነገር ሲመጣ እኔ ከእሷ ቤተሰብ ጋር ያው ምን የሚያገናኝን ነገር ባይኖርም ለምን እንደሆነ ግን እናቴን በጣም ጠይቃታለሁ። ያው እስቲ እንግዲህ እንደ ሁኔታው ወደፊት ነው የምናየው የሚሆነው የሚፈጠረውን። እኔ ግን ከዚህ በኋላ በቃ የኔ ምላትን እንትን ጊዜ እየወሰድኩ ከዚህ በኋላ ስራ ላይ ጫና ማድረግ አቁሜ የኔ ምላት እስከምትመጣ በቃ ህይወቴን በእሷ እቀይራለሁ ብዬ አስባለሁ።
ስራ ላይ ያለንም ነገር ትንሽ ቀነስ አድርገህ ማለት ነው ጊዜ ሰጥተሃት።
አዎ።
በጣም አሪፍ። ያው አሁን ላይ ስህተት ሊሆን የሚችለው ጊዜ አለመስጠትህም ነው።
በጣም።
ጊዜ ወስደህ እሷንም አለማጥናትህ ነው።
በጣም።
ጊዜ ወስደህ ከእሷ ጋር ብትጠናና ኖሮ ያለውን ችግር እንግዲህ እዚህ ሁሉ ነገር ውስጥ ሳትደርሱ ማወቅ ትችል ነበረ። ልጁንስ እንደው ከዛ በኋላ አይተው ታውቃለህ?
ኧረ ስለእሱ አታንሳልኝ። እኔ እዛው ከነ ጓዛቸው ሴጣን እኮ ነው፣ ሴጣን እኮ ነው መሀል ላይ ጣልቃ የገባብኝ። ይሄ እኮ ለኔ የመጣ እንትን እኮ ነው በህይወቴ በቃ አንዱ ምዕራፍ ነው ለኔ። ስለዚህ እውቀት ትምህርት በቃ እንትን እንዳይበት አደረገኝ። ለሌሎችም እንትን እንዲሆነኝ አደረገኝ። በቃ ጓደኞቼ ብዙ በዙሪያ ያሉ ሰዎች ሁሉ በቃ እንዲማሩበት ቀድሞ ያልተጠና ትዳር ያልተጠና ጋብቻ ምንም የትም እንደማያደርስ በዚሁ ነው የተረዳሁት።
በጣም አሪፍ። ያው ከስህተትህም ቢሆን እንግዲህ መማር በጣም ደስ ይላል። ያኔ ላይ የገባህበት እንግዲህ ባለማወቅ ነው። እናትህ ወግህልኝ ማረግህልኝ ልጅ ወልደልኝ ብላ ስላለች ነው የገባኸውና አሁን ላይ እንግዲህ ከዛ ስህተት ታርመህ ያው ሁሉም ነገር እነሱ የሚሉት ስህተት አይደለም ስህተት ነው እያልኩኝ አይደለም።
አዎ።
ነገር ግን አንዳንድ ውሳኔዎችን እንግዲህ አንተ ትልቅ ሰው እስከሆንክ ድረስ በራስህ አገናዝበህ መወሰን አለብህ።
ልክ ነው።
ያው ወደዛ ነገር እየተመለስን ድጋሚ ላደርግህ ወይ ልመክርህ አልፈልግም። አሁን ላይ ከዚህ ህይወት ላይ ወጥተሃል። እንግዲህ የራሴ የምትለውን ሰው እየፈለግክ ነው።
እናቶቻችንም እኮ ይሆናል በቃ ማለት በእነሱ እይታ መልካም ነው፣ በመልካም መንገድ እኮ ነው፣ ለእኔ መጥፎ በማሰብ አይደለም ይሄን ያደረገችው።
አዎ ከፍቅራቸው ነው። አዎ ከፍቅራቸው ነው እነሱ የሚያስቡት።
አዎ ግን ያ ደግሞ ያንን ህይወት ከዚህ በኋላ ያው የኔ ምርጫ ቢሆንም ያው እንግዲህ ቀስ በቀስ ብቻ ብዙ ቆንጆ አለ እንዴ አዲስ አበባ ኢትዮጵያ እኮ ብዙ ቆንጆዎች አሏት እንዴ።
አዎ
እና እንግዲህ ወደፊት እናየዋለን።
ወደፊት እናየዋለን።
ያው እየተደዋወልን ከእናንተም ጋር ያለውን ነገር በጣም ደስ በሚል ሁኔታ ነው ይሄ ፕሮግራሙ በጣም ደስ ነው ያለኝ። እኔ በቃ ህይወቴን እናንተ ቀየራችሁት ብዬ ነው የማስበው። ምንም አላውቅማ። አሁን ይሄን ነገር ከእናንተ ጋር relation ባይኖረኝ ኖሮ በምን አውቃለሁ? የኔ ህይወት እኮ ተበላሽቷል። በቃ ባጭሩ በቃ እንጃ ፈጣሪ እግዚአብሔር እንትናችሁን ያብዛው፣ ፍቅራችሁን ያብዛላችሁ። እውነት እኔ ሌላ ምንም የምጨምረው ነገር የለኝም።
በጣም ደስ ይላል። እንግዲህ በመጨረሻም ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ።
ማስተላለፍ የምፈልገው ያው ጓደኛዬ ብዙ ጥረት አድርጓል። ብዙ ትዳራችን እንዲቀጥል ብዙ ነገር ከጋብቻ በፊትም ያለን ነገር በጣም እንትን ነው። ከዚህ በኋላም አብረን እንደዚሁ ያው ሞክሯል፣ በቃ የሚችለውን ያህል አድርጓል። እናቴም ደግሞ እንግዲህ እንዳትቀየሚኝ፣ ያው አንቺ ለክፋት አይደለም እዚህ ውስጥ የገባሽው፣ ያው ለእኔ ጥሩና መልካም ነገር ይሆናል ብለሽ ነበረ። ግን እግዚአብሔር አልፈቀደውም። እግዚአብሔር ያልፈቀደው ነገር ደግሞ እህል ውሃችን አይደለም፣ ለእኔ ያላትን ደግሞ አምጥቼ በራሴ ሰርግ እንደገና ደግሼ በቃ ልጅ ወልደን የምንስምበት እሷ አያት ሆና እየሳመች እንድትኖር አስደስታታለሁ። ከዚህ በላይ ክሳታለሁ። እሷንም እድሜ ይስጥልኝ።
አሜን። እኛም እንመርቃለን እንግዲህ በራስህ በኩል ሌላ ሴት አምጥተህ እንግዲህ ትዳር ውስጥ ገብተህ እናትህንም ለወግ ማዕረግ እንደምታበቃ ለማሳየት እንግዲህ እናምናለን። አሁንም ቢሆን ተስፋ አትቁረጥ። ደስ ይላል እንደውም ልብህ አለመሰበሩ። አብዛኞቹ እኛ ጋር የሚመጡት ወንዶች አለ አይደለም በቃ እንግዲህ በብዛት ያው cheat ሊያደርጉባቸው ይችላል። ከሌላ ሰው ጋር እንግዲህ ክትትል በምናደርግበት ሰዓት ላይ ከሌላ ሰው ጋር ግንኙነት አድርገውባቸው በቃ ከዛ በኋላ ምንም አይነት ፍቅር አይዘንም፣ በቃ ሴት ልጅ የሚባል ጋር አልደርስም ይላሉ። አንተ ግን ከዛ ውስጥ ወጥተህ እንግዲህ ሌላ ሞክራለሁ በማለት እኛም በጣም ደስ ይለናል። እንግዲህ ቅናህም እንላለን። ውድ ተመልካቾቻችንም እንግዲህ ከመስፍን ጋር የነበረው ቃለ መጠይቅ ይህን ይመስል ነበረ። ከዚህ ፕሮግራም ብዙ እንደምታተርፉ እናምናለን። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ፣ መልካም ሳምንት ይሁንላችሁ። ቻው።
ሰላም ውድ የንጉስ ሚዲያ ተከታታዮቻችን፣ ዲኤምሲ ሪል ስቴት ለንጉስ ሚዲያ ተከታታዮች ቀድሞ ለሚመጡ 20 ደንበኞች ታላቅ ቅናሽን ስላወጣ ከስር በምናስቀምጠው ስልክ ቁጥር ደውለው የበለጠ መረጃን ይውሰዱ። በካሬ ከ78 ሺህ ብር ጀምሮ የእድሉ ተጠቃሚ ይሁኑ።